ክቡራን ወዳጆቼ እንዴት ናችሁ? ሰላም ናችሁ? እንኳን ለዚህ ለአሁኑ ሰዓት አደረሳችሁ። ያው እንደምታውቁት ለአሁኑ ሰዓት መድረስ ትልቅ ስኬት ነው ብዬ አምናለሁ። ምክንያቱም ሰዎች በህይወት ሲኖሩ ነው ሌሎች ነገሮችን በሙሉ ማከናወንና ማስኬድ የሚችሉት። ስለዚህ ለዚህ ደቂቃ መድረስ ትልቅ ስኬት ነው። ዛሬ ላይ ላወራችሁ የፈለኩት አንድ ነገር አለ፣ ስለ ስኬት ጠላቶች። ይገርማል። ስኬትም ጠላት አለው ማለት ነው። የሚገርም ነገር ልንገራችሁ። ሁሉም ማለት በምትችሉት መልኩ የስኬት ጠላቶች በሙሉ መነሻ ምንጫቸው አንተ መሆንህና አንቺ መሆንሽ ነው። ለዛሬ ስለ ስኬት ጠላቶች አብረን እናወራለን። ምናልባት የ YouTube page ን subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። Follow እያደረጋችሁ ያላችሁ፣ subscribe አድርጋችሁ comment እየሰጣችሁ ያላችሁ፣ like አድርጋችሁ ሌሎች ሰዎችም እንደነዚህ አይነት ቪዲዮዎች ጠቃሚ መሆናቸውን ተገንዝባችሁ እንዲያዩ እያደረጋችሁ ያላችሁ ወዳጆቼ ምስጋናዬ ከልብ ተነስቶ ወደ ልባችሁ ይድረስ። አመሰግናችኋለሁ። ስለዚህ ስድስት የስኬት ጠላቶች አሉ እኔ ያስቀመጥኳቸው፣ አንድ በአንድ እናያቸዋለን። አብራችሁ ስትቆዩ እነዚህን ጠላቶቻችን በሚገባ አውቃችሁ ለአንዴና እስከ ወዲያኛው ድረስ ከህይወታችሁ ተባረው ቻው ቻው ብላችሁ አባራችኋቸው የስኬት መንገዳችሁን amazing በሆነ መልኩ የምትጀምሩበትን ሁኔታ እናመቻቻለን ማለት ነው። አብራችን ቆዩ። እንግዲህ ቅድም እንደነገርኳችሁ የስኬት ጠላቶች አሉን። እነዚህን ጠላቶቻችንን አንድ በአንድ ማወቃችን አንዱ የስኬት መንገድ ነው ብዬ አስባለሁ። ስለዚህ የመጀመሪያው የስኬት ጠላት ከዓላማ ነፃ የሆነ ህይወት መምራት ነው። ከዓላማ ነፃ የሆነ ህይወት በምንመራበት ሰዓት ስኬታማ ለመሆን የምናደርገው አቅጣጫና ወዴት ቦታ መሄድ እንዳለብንም በሚገባ ስለማናቅ ጉልበት ያለው፣ ትርጉም ያለው፣ ኃይል ያለው፣ energy ያለው፣ passion ያለው ኑሮ መኖር የምንችልበት ሁኔታ አይኖርም። የት መሄድ እንደምፈልግ ሳላቅ የትም መሄድ አልችልም። ከተንቀሳቀስኩም ትርጉም አልባ ስለሚሆን ማለት ነው። ስለዚህ የመጀመሪያው የስኬት ጠላት ከዓላማ ነፃ የሆነ ህይወት መምራት ከሆነ የዚህ ጠላት ተቃራኒ መስራት መቻል አለብን ማለት ነው። ስኬታማ የሚባለው ማንነት ህይወታችን ውስጥ እንደ ልብስ እንድንለብሰው ማለት ነው። ስለዚህ ስኬታማ መሆን ካለብን ባለ ዓላማ መሆን መቻል አለብን። ዓላማ ያለው ህይወት ብቻ ትርጉም ያለው ህይወት ስለሚሆን፣ ከዓላማ ነፃ ስንሆን ግን አቅጣጫ የለንም፣ ነዳጅ የለንም። ወደፊት ብንሄድ እንኳን ትርጉም አልባ ይሆንብናል። መኖር ብዙም ጠቃሚ እስከማይመስለን ድረስ አሰልቺ ይሆንብናል። ምን እዚህ ዓለም እባክህ ብኖር ባልኖር ምን ትርጉም አለው ወደሚል ስሜትም ይወስደናል። ደስተኞች መሆን ራሱ በጣም ከባድ ይሆንብናል። ስለዚህ አንዱ የስኬት ጠላታችን ከዓላማ ነፃ የሆነ ህይወት መምራት ነው። ብዙ ሰዎችን እጠይቃቸዋለሁ ምን ዓላማ እንዳላቸው። ምን እባክህ ከኖርን አይበቃም ብለህ ነው ይሉኛል። እንደ ዶሮና እንደ በግ። ከኖሩ የሚበቃው ለዶሮና ለበግ ነው እንጂ ለሰው ልጆች በጭራሽ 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 አይደለም። ስለዚህ ዓላማ ያለው ህይወት የግድ ነው። እሱ ካልሆነ ግን አንዱ ጠላት ተከናንበኸዋልና እባክህን እውቀትህ ውስጥ አስገባው፣ እባክሽ እውቅናሽ ውስጥ አስገቢው። ከዛ በኋላ ይህንን ጠላት ማሸነፍና ከህይወታችሁ ተወግዶ የእሱ ተቃራኒ በመስራት ወደምትፈልጉት ጉዞ መጓዝ የሚባለውን ነገር እርግጥ ታደርጉታላችሁ ማለት ነው። ስለዚህ ከዓላማ ነፃ የሆነ ህይወት አንደኛው ጠላታችን ነው። ወደ ሁለተኛው ልወስዳችሁ ነው። ሁለተኛው የስኬታችን ጠላት ውሎአችን ነው። ውሎህን ንገረኝና ማን እንደሆንክ እነግርሃለሁ፣ ጓደኞችህን ንገረኝና ማን እንደሆንክ እነግርሃለሁ እንደሚባለው ውሎህ ምን ይመስላል? ውሎሽ ምን ይመስላል? ከማን ጋር ነው የምትውለው? ከማን ጋር ነው የምትውይው? የምትውሉት powerful ከሆነ ሰው ጋር፣ ትችላለህ ከሚላችሁ ሰው ጋር፣ you can do it ከሚላችሁ ሰው ጋር፣ አንተ ሰው ነህ እንኳንና ይሄን ሌላ ተአምር መስራት ትችላለህ። በዓለማችን ላይ እጅግ በጣም ድንቅ ፍጥረት የሰው ልጅ ነው። ከሰው የበለጠ ምን መሆን ትችላለህ? ትልቁን ማንነት ይዘህ አለማሳካት አትችልም። You can make it happen ከሚላችሁ ጀግና ሰው፣ የስኬትን መንገድ ከሄደ ሰው ጋር የምትውሉ ሲሆን እና በተቃራኒው እንደገና ደግሞ ከዚህ በፊት አብረውኝ ይውሉ ስለነበረ ከእነሱ ጋር የምውል ከሆነ፣ ነገር ግን አትችልም፣ አይሆንልህም፣ አርፈህ ተቀመጥ፣ በኋላ ነግሬሃለሁ እና የመሳሰሉት ከሚሉን ሰዎች ጋር የምንውል ከሆነ የምንፈልጋቸውን ውጤቶች ማምጣት አንችልም። ስቴዲየም ገብተን ወደ ሜዳው ሳይሆን ወደ መቀመጫው መሄድ አለብን ከሚሉን ሰዎች ጋር የምንሄድ ከሆነ፣ ማጨብጨብ እንጂ የሚጨበጨብልን ሰው መሆን ለእኛ የተሰጠ ፈንታና እጣ ፈንታ አይደለም፣ ግንባራችን አይደለም ከሚሉ ሰዎች ጋር የምትውል ከሆነ፣ ዋንጫ ማንሳት ለእኔ አይመጥነኝም የሚል ማንነት የሚኖርህና የሚኖርሽ ከሆነ፣ ውሎሽ እንደዚህ ጥቃቅንና አነስተኛዎች ከሆኑ ጠላትህ ሆነዋል ውሎ ማለት ነው። የዶሮንና የንስርን ውሎ ስናስብ በጣም ይገርመኛል። እንግዲህ ዶሮ ምንም ታሪክ የላትም እንደምታውቁት። ውሎዋ እየጫረች መዋል ነው። እረኛም አላት፣ ምግብ ይቀርብላታል፣ ውሃ ይቀርብላታል፣ ጎጥ ተሰርቶላታል። እዛ ትውላለች፣ ታድራለች፣ ምግብ ይቀርብላታል። ብዙም challenging የሆነ environment አይኖራትም። መጨረሻ ላይ ግን ለእርድ ትቀርባለች፣ ወይም ለረመዳን ወይም ደግሞ ለፋሲካ ማለት ነው። ስለዚህ ከዶሮ ጋር የምውል ከሆነ የማወራው ወሬ ሁሉ ትናንሽና አነስተኛና መጨረሻ ላይ ለእርድ የሚያቀርበኝ ነው የሚሆነው። ምንም እንኳን እየዋልኩኝ ቢሆንም ምንም የማልሰራበት ውሎ ከሆነ ከእድሜ የተቀነሰ ነገር ግን ወደ ስኬት የማይወስደኝ ውሎ ይሆናል ማለት ነው። በተቃራኒው ውሎ እንደገና ደግሞ ከንስር ጋር የሚሆን ከሆነ፣ ንስር እንደገና ደግሞ እረኛ የላትም። Challenge ሲያጋጥማት ከዳመናው በላይ ነው የምትሄደው። ሌሎቹ ወደ ጎጇቸው ሲገቡ፣ እሷ ግን ወጀቡ ሲመጣ ከዳመናው በላይ በመሆን ወጀቡን enjoy ታደርገዋለች። እንዲያውም challenge ሲያጋጥማት በእጥፍ ድርብ ነው ወደ ላይ ወጥታ ያንን challenge የምታሸንፈው። የበለጠ ጉልበቷን የምትጠቀመው challenge ሲኖርና ሲያጋጥማት ነው። ስለዚህ ውሎዋችን ከንስርና ከመሳሰሉት ትችላለህ፣ ትችያለሽ ከሚሉን ሰዎች ጋር ሲሆንና አርፈህ ተቀመጥ፣ አትችልም፣ አይሆንልህም፣ እዚሁ አድገህ ተወልደህ እንዴት እንደዚህ መሆን ትችላለህ ከሚሉን ሰዎች ጋር ሲሆን የውሏችንን እንመስላለን። የምናነባቸውን ነገሮች እንመስላለን። የምናያቸውን ቪዲዮዎች እንመስላለን። ስለ ተሰባበርና ተሰበርና ሰበር ዜና እየሰማህ ማደግ አትችልም። ስለ እድገት ቪዲዮ እያየህ፣ ስለ ነገ የተሻለ ማንነት ቪዲዮ እያየህ የምትውል ከሆነ፣ ነገ የተሻልክ እንድትሆን የሚጠቅሙ ግብአቶች የሚሆኑ ላይ የምትውል ከሆነ የምትፈልጋቸውን ውጤቶች ማምጣት ትችላለህ። አባይን መመልከት እንችላለን። በጣም ዝቅ ስላለ ነው በጣም ትልቁ መሆን የቻለው። የሀገራችን ትልቁ ግድብ አባይ ነው። እንዲያውም አሁንም ብዙ ሀገሮች የሚፈልጉት መሆን የቻለው ማለት ነው። ታዲያ ወንዞች ይመግቡታል። ለዚህ እናንተን የሚመግቧችሁ ወንዞች either ትልቅ እንድትሆኑ or ትንሽ እንድትሆኑ ያደርጓችኋል። ለዚህ ሁለተኛው የስኬታችሁ ጠላት ውሎህ ነው፣ ውሎሽ ነው። ውሎሽ ሲስተካከል ስኬትሽ ይስተካከላል። ውሎ ሲስተካከል ስኬትህ ይስተካከላል ማለት ነው። ስለዚህ ውሏችሁን ፈተሽ እና አየት ማድረግ በጣም አስፈላጊ የሆነ ነገር ነው ማለት ነው። ስለ ውሎ ሌላ አንድ የሰራሁት ቪዲዮ አለ። አንዱን YouTube page ን ብትመለከቱ detail እና depth ኡን እዛ ማየት ትችላላችሁ ማለት ነው። ወደ ሶስተኛው የስኬት ጠላት ወስዳችኋለሁ። አብራችሁ ይቆዩ። ሶስተኛው የስኬት ጠላት ምን እንደሆነ ታውቃላችሁ? ልማድ እንለዋለን ወይ ደግሞ habit። ሰዎች እንግዲህ የልማዳቸው ውጤት ናቸው ይባላል። አሁን ልማድ ማለት እንግዲህ ለረዥም ጊዜ በተደጋጋሚ በህይወታችን ውስጥ ስናደርገው የቆየን፣ የከረምን፣ የሰነበትን ነገር ማለት ነው። አንዳንድ ጊዜ አንድን ነገር በተደጋጋሚ ለረዥም ጊዜ ስናደርገው ልክና ሌላ አዲስ ነገር ማድረግ የሌለብን እስኪመስለን ድረስ እሱን እናስቀጥላለን። ነገር ግን ያ የምናስቀጥለው ነገር ልማድ ስለሆነ ብቻ ማስቀጠል አለብን ማለት አይደለም። ብዙ ጊዜ ብዙ ሰዎች የሚሸወዱት ከዚሁ ልማዳቸው ጋር በተያያዘ ነው። አንዳንድ ሰዎች እነዚህን የ YouTube page ኦችን አይተው፣ አንድ እህቴ specifically የጠየቀች፣ ሉሌ 15 ዓመት ሙሉ ሰራሁ፣ ለፋሁ፣ ደከምኩ፣ አንተ ደግሞ ስኬታማ መሆን ትችላለህ፣ ትችያለሽ ትለናለህ። ነገር ግን አንድ ጠብ የሚል ነገር እንኳን በህይወቴ ውስጥ ማየት አልቻልኩም። ከመብላትና ከመጠጣት አልፎ ማሰብ አልቻልኩም። ብዙ ህልሞች ነበሩኝ፣ ግን ማሳካት አልቻልኩም። እንደኔ የሚደክምና የሚለፋ ላብ በላብ የሚሆን ሰው የለም። ነገር ግን የምፈልጋቸውን ውጤቶች አላመጣሁም ያለች ልጅ ነበረች። እናም ጠየኳት፣ 15 ዓመት ሙሉ ምንድን ነበር ስትሰሪ የነበረው? እናም መጨረሻ ላይ እሷ ከነገረችኝ አንጻር መጨረሻ ላይ ያገኘነው ውጤት ቢኖር ምንድን ነው? 15 ዓመት ሳይሆን የሰራችው አንድን ዓመት 15 ዓመት ጊዜ ነው የደጋገመችው። ከኔ ጋር ናችሁ? አንድን ዓመት 15 ጊዜ ነው የደጋገመችው። ያ ማለት ተመሳሳይ የሆኑ ስራዎችን እየሰራች ለረዥም ጊዜ ግን የተለየ ነገር መጠበቅ ነው የሆነባት ማለት ነው። ተመሳሳይ ነገር እየሰሩ የተለየ ነገር መጠበቅ ደግሞ እብደት መሆኑን አልበርት አንስታይንም ጭምር ነግሮናል። ስለዚህ ባለህበት እርገጥ፣ ልክ ወታደሮች የሚሰጣቸው አንድ ትእዛዝ አለ። ባለህበት እርገጥ ብለው ዱብ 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 የሚሉት አይነት ነገር አለ አይደል? ባለንበት እየረገጠን ወደፊት መሄድ አንችልም። ወደፊት ሂድ የሚለው ነገር በህይወታችን ውስጥ ማስገባት መቻል አለብን። ወደፊት መሄዳችንን ደግሞ check ማድረግ መቻል አለብን። 15 ዓመት ከመሆኑ በፊት አንደኛ ወራችን ላይ የአንድ ወር ቆይታችንን check ማድረግ መቻል አለብን። በተደጋጋሚ ያደረግነው ነገር በተደጋጋሚ ስላደረግነው ማስቀጠል አለብን ማለት አይደለም። ማስቀጠል የምንችለው ልክና ልክ ከሆነ ብቻ ነው። ልክ የሚሆነው ደግሞ ወደ ህልማችን፣ ወደ ዓላማችን፣ ወደምንፈልጋቸው አቅጣጫዎች የሚወስደን ከሆነ ነው። ህልም ስንል ከጤና አንጻር ሊሆን ይችላል። ህልም ስንል ልናበረከታቸው ከምንፈልጋቸው ነገሮች አንጻር ሊሆን ይችላል። ህልም ስንል ከገንዘብ ጋር የተያያዘ ሊሆን ይችላል። ህልም ስንል ከትዳራዊ ህይወታችን ጋር የተያያዘ ሊሆን ይችላል። ህልም ስንል ለአገራችን ከምናስቀምጣቸው አሻራዎች አንጻር ሊሆን ይችላል። ህልም ስንል ከትምህርታችን ጋር የተያያዘ ሊሆን ይችላል። ስለዚህ አንድን ነገር በተደጋጋሚ ስለሰራነው ልክ ነው ማለት አይደለም። ያ በተደጋጋሚ የምንሰራው ነገር መጀመሪያ ላይ ልክ መሆኑን ማረጋገጥ መቻል አለብን። አንድ ሰው ለ10 ዓመት ድሃ ስለሆነ 11ኛው ዓመት ላይ ድህነትን አጠናክሮ መቀጠል አለበት ማለት አይደለም። ስለለመድኩት ልክ ነው ማለት አይደለም። ልክ ወደ ሆነው ማንነት መምጣት አለብኝ። ልማድን ከልማድ በልማድ ማስወገድ ይቻላል ይባላል። ሌላ ምሳሌ ልንገራችሁ። ይሄ ሰው በጣም ተናዳጅ ነው፣ እሷ በጣም እልህኛ ነች፣ እሱ ከያዘ አይለቅም፣ በጣም ቂመኛ ነው ምናምን የምንላቸው ሰዎች አሉ አይደለ? የሆነ ነገር የቀባናቸው። ያን ሰውዬ ለምንድን ነው እንደዛ ያልነው? ያችን ሰው ለምንድን ነው እንደዛ ያልናት? አንድን ነገር ወይ ደግሞ መናደድን ለምሳሌ እንደ ምሳሌ እንውሰደው እና በተደጋጋሚ ስላደረገችው ነው። Simple calculation። ስለዚህ መናደድን በተደጋጋሚ ስላመጣችውና ስላደረገችው ኧረ እሷ ተናዳጅ ነች፣ ከጀመራት ማንም የሚመልሳት ነገር የለም እንላለን። ከልማድ ነው ያመጣችው። መናደድ ጠቃሚ ነው ወይ ነው ጥያቄ ነው። በጭራሽ ጠቃሚ አይደለም። ስለዚህ ምን ይደረግ? የማይናደድ ማንነት፣ የተረጋጋ ወደሚባል ማንነት መምጣት ይቻላል? አዎ ይቻላል። ምን ማድረግ አለብን? ልክ መናደድን የእኛ ህይወት እንዳደረግነው ሁሉና የእኛ እንዲሁም በልማድ ያመጣነው እንደሆነ ሁሉ የተረጋጋ ማንነትንም ደግሞ ልንጀምረው እንችላለን። ከጀመርነው በኋላ ስናስቀጥለው ብዙ ጊዜ ከኛ ጋር ሲቆይ እሱ ምን ይባላል? ልማድ ይሆናል። ስለዚህ ልክ ያልሆኑ ልማዶች፣ ወደ ስኬት የማይወስዱ ልማዶች ሌላኛው ጠላታችን ነው ማለት ነው። እስቲ በህይወታችን ውስጥ የተቀመጡትን፣ በህይወታችን ውስጥ exercise እያደረግናቸው ያሉትን ልማዶች ናቸው ብላችሁ የምታስቧቸውን ነገሮች እንደ የቤት ስራ ልስጣችሁና ዘርዝራችሁ አስቀምጧቸው። ጠቃሚ የሆኑና ጠቃሚ ያልሆኑ ብላችሁ ዘርዝራችሁ አስቀምጧቸው። ጠቃሚ ያልሆኑ ልማዶች ጠቃሚ በሆኑ ልማዶች መተካት ይችላሉ። አርሶ አደሮቻችን ሞኞች አይደሉም። የዘሩትን ዘር በሙሉ ለማጨድ ራሳቸውን የሚያዘጋጁት። ከዘሩት ባሻገር ሌሎች የሚበቅሉ አረም የሚባሉ ነገሮች አሉ። አረሞችን ምን ያደርጓቸዋል? ጎበዝ ገበሬ ነው ያልኳቸው፣ ሰነፍ ገበሬ አላልኳቸው። ጎበዝ ገበሬ አረሞቹን ነቅሎ ያወጣቸዋል። ምክንያቱም ውሃ ይሻማል። ምክንያቱም ሌሎች ንጥረ ነገሮች ይሻማል። ማዳበሪያ በተወደደ በአሁኑ ሰዓት ማዳበሪያ ይሻማል። ስለዚህ እነዚህን አረሞችን በማስወገድ ንጹህና ልክ የሆኑትን ዘሮች እንዲበቅሉና ለፍሬ እንዲበቁ ያደርጓቸዋል። ልክ ያልሆኑ ልማዶቻችሁ ጊዜ ይወስድባቸዋል፣ ገንዘብ ይወስድባቸዋል፣ ህይወታችሁን ይወስድባቸዋል። ስለዚህ እነዚህን ልማዶች ዘርዝሯቸው፣ አረሞች ናቸው፣ አስወግዷቸው ትችላላችሁ። ምክንያቱም አንተ የሰው ልጅ ነህ፣ አንቺ የሰው ልጅ ነሽ፣ ትችያለሽ። ስለዚህ የማይጠቅሙ ልማዶቻችን የስኬታችን ጠላቶች መሆናቸውን በመገንዘብ ከህይወታችን እስከ ወዲያኛው ድረስ እንዲወገዱ ለእናንተ የማይጠቅሟቸው አረም የሆኑ ልማዶቻችሁ አንድ በአንድ ዘርዝራችሁ አስቀምጧቸው። እንደ ጎበዝ ገበሬ ነቅላችሁ ማውጣት ትችላላችሁ። መጀመሪያውኑም የተከላችኋቸው አንተ ነህ፣ አንቺ ነሽ። እንደተከላችሁት ሁሉ ምንም እንኳን ረዥም ጊዜ ከእናንተ ጋር በመቆየቱ ማስወገድ ከባድ ቢሆንም፣ ነገር ግን ደስ የሚል ዜና አለኝ፣ ይቻላል። ምክንያቱም አንተ የሰው ልጅ ነህ፣ አንቺ የሰው ልጅ ነሽ። አንቺ ያልቻልሽ ማን ይችላል? አንተ ያልቻልክ ማን ይችላል? የማይጠቅሙኝን ነገሮች ዘርዝሬ በማስቀመጥ ማስወገድ ነው። ውልና ማስረጃ ሄጄ መዋዋል ካለብኝና እስከ ዛሬ ድረስ እቃቃ ስትጫወትብኝ የነበርክ አላስፈላጊና ጎጂ ልማዴ ከዛሬ ጀምሮ ከህይወቴ ለአንዴና ለመጨረሻ ጊዜ እስከ ወዲያኛው ድረስ ተሰናብተሃል ማለት ትችላላችሁ። ስለዚህ አላስፈላጊ የሆኑ ልማዶች የስኬታችን ጠላቶች መሆናቸውን በመገንዘብ ከህይወታችን ተነቅለው እንዲወገዱ ማድረግ አለብን። ወደ አራተኛው ወስዳቸዋለሁ። አብራችሁ ቆዩ።